ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞች ሰላማችሁን አላህ ይመልሰው፣ ሀገራችን ሰላም ያደርግልን። በእስር ቤትም የሚሰቃዩ ወገኖቻችንን አላህ መፍትሄውን ያወርድላቸው ላለሁኝ። ዛሬ የመጣሁት የልጅን ጾታ ልነግራችሁ ነው። ስም እንዲታወጡ ተዘጋጁ፣ እናንተም ገምቱ ወንድ ሴት የሚለውን። በዚሁም ደግሞ አያይዤ ለአንዳንድ እናቶች እርግዝና ሲቀየርባቸው እንደ እኔ ግራ እንዳይገባቸው ለእነሱም ልነግር ነው የመጣሁት። ብዙዎቻችሁ ደግሞ አብጠሻል፣ ምን ሆነሽ ነው፣ በሰላምሽ ነው ወይ፣ ኧረ አብጠሻል ምናምን ትሉኛላችሁ። እበጥ አይደለም ውፍረት ነው። እንደገና ካሜራው ላይ ቅርብ ስለምል ነው ይሄን ያክል ነው ውፍረቴ፣ ይሄን ያክል የሚካበድ አይደለም። እንግዲህ ያው ሐሙስ ሮብ መቁጠር ይዣለሁኝ፣ መውለጃ ሰዓቴ ደርሷል። ሁላችሁም በዱዓ እንድታስቡኝ ከልብ ጠይቃለሁኝ። ያስቀየምኳችሁ ካለ ይቅር በሉኝ፣ አፉ በሉኝ እላለሁኝ። በጣም ነው የሚደክመኝ። በዛ ላይ ጉንፋን ይዞ እያነፋነፈኝ ነው። አልሐምዱሊላህ ለሁሉም ነገር። እና ዛሬ እንግዲህ ብዙዎቻችን እርግዝናችን እኔ ለራሴ ግራ ተጋብቶኝ ብዙ ሰው ጠይቄያለሁኝ። እርግዝና እንደዚህ ነው ወይ ብዬ እስከ ማለት ደርሻለሁ ማለት ነው። እንግዲህ አሁን የወደ አራተኛዬ ነው፣ ግን አርግዤ ማቁሎ አልመሰለኝም። በጣም ይደክመኛል። ደግሞ ስራም ስለማልሰራ እቤት ስለምውል እንቅልፍ አበዛለሁኝ። ያም ይመስለኛል ያዳከመኝ። በዛ ላይም ደግሞ እርግዝና በጣም የተለያየ ነው። እሱ ምንድን ነው፣ አንድ እናት የልጁ ጾታ ሲቀያየር የእርግዝናውም ባህሪ ይቀያየራል አሉ ዶክተሮች። እና እስካሁን ድረስ የልጅን ጾታ አልነገርኳችሁም። ያልነገርኩባችሁ ምክንያት እርግጠኛ አልነበርኩም። ያኔ 100% እርግጠኛ አልነበርኩም። ዛሬ ደግሞ ካላህ በታች እንግዲህ ሐኪሞች አረጋግጠው በነገሩኝ ነው ይዤ የመጣሁት። በዚህ አጋጣሚ እኔ ልጅ ሳልወልድ ልብስ መግዛት፣ ስም ማውጣት አልወድም። ክፉኛ የገጠር ሰው አይደለሁኝ፣ ሸካኪ ነኝ። ማለት ሸካኪ ስላችሁ ልሞት ልዳን ሳላቅ ባይነት አለብኝ ማለት ነው። እንደ እናቶች ሳልወልድ ልብስ መጓፈፍ ምናምን አልወድም። ያው እኛ ገጠር፣ እኔ በተለይ የገጠር እንትን እንዴት ተዋሃዴ ነው ልፋቀው ለራሱ አልተፋቀኝም። ከተወለደ ለምን አሮጌ ጨርቅ አልጠቀልለውም ባይነት ነው ያለኝ እና ሰላም ከለቀቀኝ እገዛዋለሁ ብዬ ነው የማስበው። እንደዚሁም ደግሞ ስም ማውጣት አስቀድሜ ብቻ ከወሊድ በፊት ቅብጥ ቅብጥ ማለት ውስጤ አይቀበለውም ማለት ነው። እንግዲህ ይሄ እኔ ተፈጥሮ ነው ምልላችሁ ፈልጌ ነው። እንግዲህ ባላ ፍቃድ መውለጃ ሰዓቴ ገብቷል። ሆዴም ትንሽ ናት፣ በካሜራው ነው እንጂ ትልቅ የመሰላችሁ ሆዴ ትንሽ ነው፣ የሚያስፈራራ አይደለም። እርግዝናዬ በጣም ከብዶኛል። ሆዴ ትልቅ አይደለም፣ ግን እርግዝናዬ በጣም በቃ ክብድ ታውቃላችሁ፣ ክብድ ነው ያለኝ። እንግዲህ ያው የልጅን ጾታ ላሳያችሁ እንዴ ልንገራችሁ፣ እስኪ ገምቱ እናንተ ሴት ወለ ወንድ፣ ሴት ወለ ወንድ ገምቱ። ለማንኛውም ስሙን ለማውጣት ተዘጋጁ። ያው በልብሱ ታውቃላችሁ ብዬ ተስፋ አረጋለሁ። ሴት ናት ብዬ እኔ ናት ልብስ የገዛንላት ራሱ ጓደኛዬ ናት የገዛችብኝ እንጂ እኔ አልገዛም ብዬ ነበረ። ለምን ብትሉ እንደነገርኳቸው አልፈልግም፣ ካልወልድ በፊት አልፈልግም። በቃ እስኪ ሁላችሁም የእውነት ቅን ሰዎች፣ እናትም መሆን ያሰባችሁ፣ እናትም የሆናችሁ፣ ልጅም ያላችሁ ሁላችሁም ያ ረብ አላህ በሰላም ይፈርጅሽ፣ ሷሊ የሆነ ልጅ ይስጥሽ፣ ጤነኛ የሆነችዋን ልጅ ይወፍቅሽ በሉኝ። የእውነት የማንኛችን ዱዓ እንደሚደርስ አናቅም። ዱዓ አድርጉልኝ። በዚህ አጋጣሚ ሴት ልጅ በጣም እኛ ጋር ተፈላጊ ናት ከምላችሁ በላይ፣ በተለይ በባሌ ቤተሰብ ዘንዳ ሴት ልጅ በጣም በጉጉት ነው። ባሌ በጋላው ሱቅ ውስጥ ገብተን ልብስ ስንገዛ እንደዚህ የሴት ልብስ ይዝና ውይ ሴት እኮ ቢሆን ልጄ ይቺ ልብስ ብር ባይኖረኝ ሰርቂያ ትሮጣለህ ይለኝ ነበረ ማለት ነው። ወላሂ ነው የምላችሁ ከጉጉቱ የተነሳ። እኔ በነገራችን ላይ የመጀመሪያ ልጄ ሴት ናት። እሱ ግን ሴት ያው ሁለቱም ወንዶች ናቸው፣ ሴት የለውም ማለት ነው። እኔ የመጀመሪያ ልጄ ሴት ናት፣ ሴት አለችኝ ማለት ነው። ግን ያን ያህል ለሱ የሱን መጓጓት ስለማቀው ብቻ ሴት ናት ሲሉ በጣም ደስ አለኝ። እና ሁላችሁንም ዛሬ የመጣሁት ልማጸናችሁ ነው። ዱአ አድርጉልኝ።
ወላሂ ነው የምላችሁ የማንኛችን ዱዓ አላህ ጋር እንደሚደርስ አናቅም። ከልብ ይቅር ብላችሁ ምናልባት ሰው ነኝና በ comment ም በ physically ም በስራዬም ላስጠላችሁ ልትቀየሙብኝ ትችላላችሁና ይቅር ብላችሁ አፉ ብላችሁ ይችን የተጨነቀች ነፍስ ሁለቱን አንያት ብላችሁ ዱዓ አድርጉልኝ። በ comment ስር ደግሞ እስኪ ዛሬ እንኳ ከወትሮዬ ልቀየርና ስም አውጡልኝ፣ ስም አውጡ ማለት ነው። የመጀመሪያ ልጅን እስካሁን ድረስ ሚጣ ነው ምላት፣ 10 ዓመት እየሆናት ሚጣ ነው ምላት። በቃ ብቻ እኔ እንደዚህ ነኝ። ይሄንን ስም ያለው አስቀድሜ ስም መሐፈዝ አልችልም እና ወሊድ ነው ስሙ፣ ግን እኔ ባቢ እያልኩ ነው የማጃጅለው። 2 ዓመት ከ6 ወሩ ነው። አሁንም ሚጣ ሁና እንዳትቀር ስም አውጡላት። ግን ደግሞ ከሁሉም በፊት የሚቀድመው አላህ በሰላም ይፈርጅሽ፣ ጤነኛ ልጅ አላህ ይስጥሽ፣ አንቺም ጤና ሆነሽ እንሽ ብላችሁ ሁላችሁም ዱዓ እንድታደርጉልኝ በአላህ ስም ጠይቃለሁ። እውነት ነው የምላችሁ ዘንድሮ ታውቃላችሁ እኔ ጠንካራ ሰው ስለሆንኩኝ እንጂ ወላሂ ብዙ ነገር አሳልፌያለሁ። እጅግ ከበድ ያለ ነገር ከአንዱ ቤት አንዱ ቤት ልጅ ይዞ በመሯሯጥ በሆድ ልጅ ይዤ በእጄ ልጅ ይዤ ብዙ ዋና የምላቸውን ፈተናዎች አልፌ ዛሬ ላይ ደግሞ አልሐምዱሊላህ ትንሽ ከነበርኩበት ቦታ እሻላለሁኝ ማለት ነው። አሁንም ደግሞ ትንሽ ይችን ቀን መጨረሻዬ አላህ እንዲያሳምረው በዱዓችሁ አስቡኝ። እንግዲህ አሁን ሀላስ መውለጃ ሰዓቴ ገብቷል። መቼ እንደምወልድ ረበል ዓለሚን ነው የሚያውቀው። ያው ከጎኔ እንደሆናችሁ እስካሁን ድረስ አብሽሪ እህቴ፣ አብሽሪ ጎበዝ፣ ጠንካራ እያላችሁ ስታበረታቱ ለነበራችሁ እህቶቼ እንግዲህ አሁንም አብራችሁኝ ሁኑ፣ በዱዓችሁ አስቡኝ እላለሁኝ። በዚህ አጋጣሚ በሚገርማችሁ ሁኔታ ባቢ ረባሽ ነበረ። አሁን ወላሂ ነው የምላችሁ፣ እንዴት ልግለጽላችሁ ሰብሩ። እኔ እንደዚህ ቪዲዮ ስሰራ ሞት ቢመጣ ቪዲዮ አያሰራኝም። ያው አሁን ጀዋሉን እየተጫወተ ነው። ሆዴን ያሻሽና ሆዴን ይስመኛል። እንደዚህ ብቻ አላህ እኔን ይወደኛል። በብዙ ነገሮች አላህ ከግራም ከቀኝም እየሆነ እዚህ ሰዓት አድርሶኛል። አሁንም ደግሞ አላህ ከኔ ጋር እንዲሆን እናንተም በዱዓችሁ አስቡኝ እላለሁኝ። ያው ጠብቃለሁ። የልጅን ስም ቆንጆ ስም አውጡልኝ። እናንተም ደግሞ በዚህ አጋጣሚም ጉንፋን ይዞ እያነካነከኝ ነው። ያው እንግዲህ ነፍሰ ጡር ሴት ጥርስ ህመም፣ ሙሽራና ነፍሰ ጡር ጥርስ ህመም፣ እርግዝና ላይ ጉንፋን ይሄ የተለመደ ነው። አሁን እየለቀቀኝ ነው። ሰሞኑን በጣም አፍኖ የነበረ በዚህ መልኩ ያው ገልጬላችኋለሁ እንደ አቅሜ በቀሚሴ ማለት ነው። ይሄን ይመስላል ውዶቼ፣ ዘመዶቼ፣ ወገኖቼ። እኔ እናንተ ልጅ ስለሆንኩ እናንተ እኔን ለማሳደግ ያለ ምንም ትምህርት ስለምትከታተሉኝ ለምን የኔ ማንነት እደብቃችኋለሁ ብዬ ነው የመጣሁት ዛሬ። ሁላችሁም በዱዓ አስቡ። ደስ ብሎኛል። አላህ ደስታሽን የሩቅ ያርግልሽ፣ ደስታሽን ያኔ ሀች አድርግልሽ፣ የአንድ ቀን የሁለት ቀን ደስታ አይሁንብሽ በሉኝ። ሁላችሁም በዱዓ እንድታስቡኝ በአክብሮት ጠይቃለሁኝ። አገራችን ሰላም ይመልስልን። በየእስር ቤቱ የሚሰቃዩ ቤተሰቦቻችንን ደግሞ አላህ ነጃ ይበልልን፣ ያውጣልን። የተጨነቀን ቤተሰብ የተጨነቀን ነፍስያ አላህ ይፈርጅልን። አላህ ችሎታውን አሳይቶናል፣ አቅሙን አሳይቶናል። አሁንም እሱ በራህመቱ እዝነቱን ያሳየን። በቃ እሱ ይችላል፣ ሁሉን ነገር ማድረግ ይችላል እና ራህመቱን ያወርድልን እላለሁ። ውድ ቤተሰቦች ለነበረን ቆይታ አመሰግናለሁ። ስለምትከታተሉኝ ቤተሰብ ስላደረጋችሁኝ አይዞሽ በርቺ እያላችሁ like እና comment ወይም subscribe ከጠቀመሽ በሁለቱ በሶስቱ ስልክ ያደርግሻለሁ የምትሉ ብዙ ቅን ቤተሰቦች ስላላችሁኝ እጅግ በጣም አድርጌ አመሰግናለሁ። ኢንሻአላህ ባላህ ፍቃድ አላህ ጋራ ወለድኩ ብዬ የምመጣበትን ቀን ደግሞ እንዳቀርብልኝ ሁላችሁም በዱዓችሁ አስቡኝ እላለሁ። ውድ ቤተሰቦቼ ሰላሙ አለይኩም ወራህመቱላሂ ወበረካቱ።